باب النهي عن النياحة መጮህ ከመጮህ መከልከላቸውን፣ والندب እነሱን ስማቸውን እየጠሩ መለለብ፣ وخمش الوجوه ፊትን መቧጨር፣ ونشر الشعر ጸጉርን መንጨት፣ ونحوه ሌሎችንም
ነሽር ማለት ምን ማለት ያክል መንጨት ነው።
መበተን ማለት ነው። ግን ያው ማበሳቆል ዝም ብሎ እንትን አለመንከባከብ ማለት ነው። ከዚህ አልፎ ወደ መላጨትም መጥተዋል። الرخصة في يسير الكلام من صفة الميت አንዳንድ የሞተን ሰውዬ ባህሪውን አንዳንዶቹን ማንሳት ስለመፈቀድም በጣም ሳይበዛ ማለት ነው። عبد الله بن مسعود رضي الله تعالى عنه أن النبي صلى الله عليه وسلم قال:
አሊሙ አላም ማለት ነው። አሊሙ አላም አሊሙ አላም الله ተዓላ
ليس منا من ضرب الخدود وشق الجيوب ودعا بدعوة الجاهلية።
አሊፍ ወልሐምዝ
ከኛ ባል አይደለም ጉንጭ የሚመታ፣ وشق الجيوب እጅጌን የሚቀድ፣ ودعا بدعوة الجاهلية
ዳዕዋ
ودعا
ቢዳዕዋ ጃሂልያ
بدعوة الجاهلية بدعوى الجاهلية የጃሂልያ ጥሪ መጣራት፣ أي من النياحة ونحوها وكذا الندبة واጀበላህ እያሉ። አቡ ቡርዳ قال: وجع أبو موسى وجعا አቡ ሙሳ ታመሙ፣ فغشي عليه ሸፈናቸው፣ ورأسه في حجر امرأة من أهله ከቤተሰቦቻቸው ከአንዷ ሴት ላይ ጠጋ እንዳሉ ጭኗ ላይ እንደተኙ ደገፍ እንዳሉ ራሳቸውን እዚያ ላይ እንዳረጉ ሸፈናቸው። በቃ فصاحت امرأة من أهله አንዷ ጮኸች። فلم يستطع أن يرد عليها شيئا ምንም መመለስ አልቻሉም አቡ ሙሳ።
እየሰሟት ነበር።
አዎ فلما أفاق ሲሻላቸው መለስ ሲላቸው قال: أنا بريء ممن برئ منه رسول الله صلى الله عليه وسلم እኔ ነብዩ عليه الصلاة والسلام የለሁበትም ካሉት ሁሉን የለሁበትም።
اللهم
فإن رسول الله صلى الله عليه وسلم بريء من الصالقة والحالقة والشاقة ነቢዩ صلى الله عليه وسلم ስታለቅስ ድምጿን የምታወጣ ሳሊቃ ትባላለች። ሓሊቃ ፀጉሯን የምትላጭ፣ ሻቃ ልብሷን የምትቀድ፣ ከነዚህ ከሶስቱ ነብዩ እኔ ነፃ ነኝ ብለዋል። እኔም ከነዚህ ነፃ ነኝ። ለምን ትጮኻለሽ ነው ሴትዮዋ። ሙጊረት ብን ሹዕባ قال: سمعت رسول الله صلى الله عليه وسلم يقول: إنه من نيح عليه يعذب بما نيح عليه። من نيح عليه በሱ ላይ የተለቀሰበት ድምፅ የተወጣበት ሰው يعذب بما نيح عليه ድምፅ በተወጣበት ይጠየቃል።
صل።
ኒሓ ظاهره وظاهر حديث عمر وابنه المذكورين بعده أن الميت يعذب ببكاء أهله عليه ቤተሰቡ ካለቀሰበት ይቀጣል ነው። ይኸው የዑመር ብን ኸጣብ እንዲሁ أن النبي صلى الله عليه وسلم قال: إن الميت يعذب ببكاء الحي በህይወት ያሉ ሰዎች ያለቅሱበት ይቀጣል። وفي رواية ببعض بكاء أهله عليه. وعن ابن عمر عن النبي صلى الله عليه وسلم قال: إن الميت يعذب ببكاء أهله عليه. عبد الله بن عمر، عمر بن الخطاب، ሙጊረት بن شعبة ይህን ያሳያል።
ስድስቱ ሐዲስ ሙተፈቅ ዐለይህ
አይሻም እንዲሁ ብለዋል። وعن عائشة رضي الله عنها قالت: إنما قال رسول الله صلى الله عليه وسلم ነቢዩ ያሉት በልቅሶ ይቀጣል ሳይሆን إن الله ليزيد الكافر عذابا ببكاء أهله عليه ቤተሰቦቹ ሲያለቅሱበት ደግሞ ይጨምርበታል ካፊሩን ነው ያሉት። متفق على هذه الأحاديث. ولأحمد ومسلم عن ابن عمر عن النبي صلى الله عليه وسلم قال: الميت يعذب في قبره بما نيح عليه.
ያን መቃወም ያስይዛል። የአይሻ ሐዲስ
የአይሻ ሐዲስ የካፊርን ነው እንጂ ያስጠይቃል ያሉት አያስጠይቅም ማለት ነው ያመለክታል ነው። ይሄ ሙግት ምንድነው? እስቲ ሙግቱን አብረን ሸኽ ጋር እንየው።
ግን ሁሉም ሙተፈቅ ዐለይህ፣ ስድስቱም ሐዲስ ሙተፈቅ ዐለይህ ነው።
እነዚህ ሐዲሶች ከምን ጋር እንትን ይላሉ? روي عن أبي هريرة أنه رد هذه الأحاديث وعارضها بقوله: ولا تزر وازرة وزر أخرى። ይሄ የሞተ ሰው የሚያለቅስበትን ሰው አያውቅም። ማን ያለቅሳል ማን አያለቅስም አያውቅም። በእነዚህ ባልቃሾቹ ይቀጣል ማለት ማንም ሰው አልቅሶ እሱን ያስቀጣዋል ብሎ መጠየቅ ይከብዳል። ቢማና ናሐ ዐለይህ አህሉሁም ቢሆን ቤተሰብም ቢሆን ሲያለቅስ ያስቀጣዋል ሰውየውን ማለት ሰውየው ምን ማድረግ ነበረበት? ስለዚህ ባዕድ ዑለማ ምን አሉ?
ማስተማር
ቀየዱ ካላስተማረ ወይም አልቅሱልኝ ካለ እንደው ልቅሶዬን አደራችሁ እንደው እንትን እንዳታስመስሉት የሚል ሰው አለ አሉ። አንዳንዱ
ለአንድ ቀን ታጥቃችሁ ሸኙ አለ።
ለአንድ ቀን ሆኑኝ አደራችሁ እንደው ቢደክምሽም አደራሽ እንደው።
በምር ሰዓት እንደዛ ይላል
አልቅሳችሁ ሸኙ የሚል ሞቷል።
መጀመሪያው ሳይሞት
እኮ ሳይሞት ዝም ብሎ እንደው ላይ እንጂ እንደው ታሞ ለሞት እንትን እያለ አልቅሳችሁ ሸኙኝ
ኧረ ሰብስበው ኧረ አደራ ነው የሚሉት ለሰስበው ቤተሰቡ
ወስያው አካል ነበር።
ልብስን ተዘጋጅቶ ይቀመጣል።
ግን የተለያዩ እንደው ሾች
እኔ ያለው አንድ ሰው ግን ያለ አስታውሳለሁ። ምን ሲል ሰማሁት መሰለህ? ዛሬ እንደው ገሌ ልቅሶ ሂጄ እንደው ሙቲት ያለ ድምፅ የሌለው እንደው ደነገጥኩኝ፣ እኔም እንደዚህ እንዳልሆኑ ብዬ አለ።
የሚያለቅስለት የለም።
ያልተቀጣው
እኔ እንደው ልቅሶውን ይሁን ሚሸኝ ይጠፋል ብሎ ይሁን አላውቅም፣ ግን እንዲህ ሲናገር አስታውሳለሁ።
አልደመቀለትም ነው እንጂ
አልደመቀለትም። አሁንና እንደው ሙትት ያለ ዝም ብሎ ድምፅ የለ ምን የለ
ሞት የለ ሰውስ
ምን አልቃሽ የለውም እንደው ታዲያ አይመስለው ነው።
እና ምንድነው የሚሉት ሰሒሁ ምን የሚያስቀጣው ሰውየው ኢዛ ካነ ለሁ ሰበብ ነው። አንደኛ ቢአደም ተርቢያ፣ መቼስ እናቱ ስትሞት ሲያለቅስ ያየ ልጅ ስታለቅስ ያየች ልጅ አባቷም ሲሞት ታለቅሳለች። እናቱን ሲከድም፣ አክስቱን ሲቀብር፣ ዘመዶቹን ሲቀብር በአደብ አይለቀስም እያለ ሌላውንም ሲቆጣ ያየ ልጅ ግን እምቢ ብሎ አለቅሳለሁ ካለ ለራሱ ነው የሚቀጣው፣ ልጁ ሰውየው አይጠየቅም። አንድ ይሄ ነው። ሁለተኛው ቅድም እንዳልነው ሞኝ አንዳንዱ ከብት ዝም ብሎ ያው አርጉልኝ አደራችሁ ብሎ ካለ ነው። ከዚያ ውጭ ያለ ግን አይቀጣም።
ሐዲሱ ግን አም ነው። አሁን ደግሞ ሁሉ ሰው ሐዲስ
ይሄ ወላ ተዚሩ ዋዝረቱ ውዝረ ኡኽራ።
ታዲያ እንግዲህ ይሄ እኮ የእሱ ከሱ ነው። እኔ አጎት ሞተ ሾች በመኪና አደጋ ልጁ ኩራፊ ነው፣ ዱርዬ ነው እና እናቲቱ ሙኸሪፍ ናት። ሙኸሪፋ መራ ቃማቴ ናት። አጎቴ ሲሞት እሱ ያው ዋናው ኸብይ የሚባል ነው እና እዛ ድንኳኑ ላይ ዘመዶቹን ፈርተው ተሳመሁ ፊል ኹራፋት ሀታ ቃልቾች እንኳን ያ ዱርዬው ልጁ የመጀመሪያ ልጁ ነው።
አዎ
ሶላት ስገድ አልስገድ አትስገድ ያለ ጦርነት ነበር አባቴ ጋር ድንኳን ላይ ቆሞ አባቴ የሚጠላውን በሀያቱ የሚጠላውን ነገር ሞተ ብላችሁ እሱ እኛ ግን የምታደርጉ ከሆነ አንድ ሰው አልፈልግም፣ አንድ ዘመድ ከዚህ ውጡ ብለኛል። አንዲት ነገር እሱ በሚፈልገው አባቴ በሚፈልገው መልኩ ብቻ ነው የምትሸኙልኝም አዛውን የምታደርጉት ብሎ ልጁ ተናገረ። ከዛ በኋላ ዳዕዋ ተጀመረ እንደገና ልጆቹ ደፈሩ። አስተዳደግ ከአባት እንትን ካለ ሀታ ዱርዬው እንኳን እንደዚህ ብሎ ተናገረ።
መቼም የአባት ወስያ ያለበት ካለ ምንም አስቀጣቱ በራሱ ወንጀል ነው ማለት ነው። የአደሙ ተርቢያ ግን ማንን ይመለከታል? የሚመለከተውን ክፍል ነው እንጂ ጎረቤቱ ተነስቶ አሳዝኖት አለቀሰ፣ አይ ማን ይጠይቃል? ራሱ ነወዊ ምን ይላሉ? حكى إجماع العلماء على اختلاف مذاهبهم أن المراد بالبكاء الذي يعذب الميت عليه هو البكاء بصوت ونياحة لا بمجرد دمع العين. يتوقع
ይህች ነው እንደዛ
أبو مالك الأشعري رضي الله تعالى عنه أن النبي صلى الله عليه وسلم قال أربع في أمتي من أمر الجاهلية. አራቱ ነገሮች እኔ ህዝብ ላይ እኔ ህዝብ ውስጥ የጃሂልያ ተግባሮች ናቸው። لا يتركونهن የኔም ህዝቦች አይተውትም። ምንድነው አንዱ? አልፈኽሩ ቢልአሕሳብ፣ በዘር መፎካከር፣ እኔ የገሌ ልጅ እኔ የገሌ ዘር ምናምን እያለ
ከጅብሪል ይምጣ ከሚካኤል እያለች
አዎ ወጣኑ ፊል አንሳብ። እነዚህ የሚፎካከሩ ሰዎች በእጅ አዙር ደግሞ ምን ያደርጋሉ? ሌላውን በዘር ይወጉታል፣ ያንቋሽሹታል።
ተባራ ልጅ ተባራ ልጅ አንተ ቡዳ ልጅ
አዎ ሱብሃንአላህ፣ እንደ መንግስታት ራሱ ይሰዳደባሉ። የሚገርማቸው
አሕሳብ ያው ለሸረፍ ነው።
ከዚያስ ወልእስቲስቃኡ ቢኑጁም፣ በኮከብ ዝናብ መጣልን ብሎ ማመን። አዎ ለማ ሙጢርና ቢነውኢ ከዛ
ጦለቡ ነው አሁን እስከ የተባለው ወይስ ተዘ
ማመኑ ነው እንጂ እገሌ እንትና ስለወጣ አሁን ዝናብ ይመጣል፣
እንዲህ አይነት ኮከብ ከወጣ ዝናብ ይመጣል።
ዝናብ ይመጣል። ይኸው እየመጣ ያው ወኒያሐቱ ድምፅን ከፍ አድርጎ ማልቀስ። ወቃለ አናኢሐቱ ኒያሐቱ የሚለው ቦታ ላይ ኢዛ ለም ተቱብ ቀብለ መውቲሃ تقام يوم القيامة وعليها سربال من قطران ودرع من جرب.
ሲርባል ሲርባል
ይሄ ኒያሃ ነው። አስለቃሽ ነው።
سربال ሱሪ
አናኢሃ ሙሾ አስለቃሽ።
እና ይቺ ሴትዮ የቂያም ቀን ልብሷ ይሄንን አይነት ልብስ ለብሳ ትነሳለች አሉ።
አሁን
وقد ثبت في الصحيح من حديث ابن عباس يقول الله أصبح من عبادي
ሰራቢሉ ሚንቀጥና እና ሲርባል የሚባለው ብዙ ጊዜ ይጠራኛል። እንደ ጥሬ ቃሉ ሲርባል ሱሪ እንበለው ሽርጥ እንበለው ወይስ
ልብስ
ወድርዑ እናለ ደግሞ
ቀሚስ ነው። ከዚያ በኋላ ያለው የውስጥ ነገር ይመስለኛል ሲርባል የሚባለው ከስር የሚለበስ ነገር። ዲርዕ ማለት ደግሞ ሙሉ ልብስ ማለት ነው።
ድራብ ነው
አቡ ሙሳ رضي الله تعالى عنه ነብዩ صلى الله عليه وسلم قال الميت يعذب ببكاء الحي إذا قالت النائحة وعدداه አለች።
እንዳለች
ምን ማለት ነው? عዱዳ ማለት
ክንዴ ማለት ነው።
ክንዴ፣ ዋናሲራህ ረዳቴ፣ ዋካሲባህ አብየ ሰሪዬ ማን ይሰራልኛል? جبذ الميت ይጎተታል የሞተው።
ክንዴ
وقيل له አንተ عدودها አንተ ናሲሩሃ አንተ ካሲቡሃ፣ አንተ ነህ እሷ ክንዷ፣ አንተ ነህ ለእሷ ረዳቷ፣ አንተ ነህ አልባ ሰሪያዋ፣ አንተ ነህ ምሰራላት። وفي لفظ ما من ميت يموت فيقوم باكيه فيقول واجبلاه يا ዋልታው ጋራው፣ ዋሰነዳህ
ሙስዒዳ
ومسعداه وسنداه ድጋፌ፣ مسعداه ረዳቴ፣ أو نحو ذلك إلا وكل به ملكان يلهزانه هكذا كنت እየወዘወዙት እንትኑ መንጋጭላውን ይዘው እንዲህ ነበር ካንተ እያሉት።
ይላዝ ማለት ነው፣ ወዝወዝ ማለት ነው።
يلهزانه ማለት أي يلكزانه بلهزمتيه ማለት ነው።
ካሲባስ ዋካሲባ ዋካሲባ
የህፃን ያስገ
ካሲባህ ማለት ምታ እየሰራ ሰርተህ የምታበላኝ
አጉራሽ ማለት ነው። ከስብ
የልሀዛኒ ነው የሚያዩ የልሀዛኒ።
አባወራዬ يلهزانه لهዘ ሆኖ አልሃዘ ሆኖ አላቅም።
የልሂዛኒ
يلهزانه هكذا كنت. نعمان بن بشير رضي الله تعالى عنه أغمي على عبد الله بن رواحة فعبد الله بن رواحة شفناቸው فجعلت أخته عمرة تبكي وجبلاه وكذا وكذا تعدد عليه. እሱ ትንሽ ሸፈን አድርጎት መናገር በማይችልበት ግን እየሰማት ባለበት እንዲህ አለች፣ እንዲህ ሆነ እንዲህ ሆነ እያለች ዋካሲባ ዋናስራ እያለች። فقال حين أفاق ما قلت شيئا ሲድን ምን አላት? አንድ ነገር አልተናገርሽም إلا قيل لي أنت كذلك አንተ እንዲህ ነህ። فلما مات لم تبكي عليه ተወቀስኩኝ።
ገይቡባ እንዳለ ዘው ነፍስ ነው ማለት ነው።
ወላሂ ይሄ ጥሩ ነገር ነው። ይሄን መናገር
ይሄ ሳይሞት ነው የተነገረው ማለት ነው።
ባሉ
ግን ለእያንዳንዳችን አይነገር። ይሄ እድል አይገኝ። ይሄ ሰሃቢ ነገረን አይደለ?
ከገይቡባ በኋላ መመለሱን የሚያገኘው ስንተኛው ነው?
ውሸት አይደለ፣ ውሸት አይደለ። ይሄ እኮ ትልቅ ነገር ነው። አስተምሯል ሰውየው በቃ እንደሚጠየቅ በስነ ስርዓቱ ነገረን ማለት ነው። ይሄው ዘመዶችህ እያሉ እየተጠየቅኩ ነበር፣ እንዲህ ነበርኩኝ እንዲህ ነበርኩኝ እየተባልኩ እየተጠየቅኩኝ ነው።
ኢላ ቂለ ሊ በኋላ ስሞት እንደዚህ ይባላል ነው። አሁን ተብሎልኛል።
ላላ ኢላ ቂለ ሊ አንተ ከذلك እየተባልኩ ነው።
አሁን ቂለ ሊ አሁን
አዎ አሁን ከአንቺ ራቅ ብዬ ለአንቺ መመለስ በማልችልበት ጊዜ እንዲህ እየተደረግኩኝ ነበር ማለቱ ነው።
ሳይሞት በፊት።
ገይባ ውስጥ ባለ ሰዓት እሱ መልስ እየተመለሰ ነው። ገይባ ውስጥ ባለ ጊዜ እያደረገ ማለት ነው።
አዎ አንዳንዶቹ እኮ ይሄ ሰውዬ ኻስ ነው من خصائصه ነው የሚባለው ሰውዬ من خصائصه እዚህ እንደሚወቀስ አስተምሮ እንዲሄድ አላህ አደረገው እንጂ ለሌላ ሰው እኮ የተደረገ የለም።
አሁን አባቴ አባቴ ልጄ ልጄ ምናምን እንዴት ነው የምታዩት? በእነዚህ
አባቴ አባቴ ልጄ ልጄ። አነስ ብን ማሊክ قال لما ثقل النبي صلى الله عليه وسلم
መለሰለት ወይ ያው ኒሃ ነው ብሎ ግን አይባልም።
አይባልም جعل يتغشاه الكرب فقالت
ይመለስ ኒሃ
አባት ነበርኩኝ ይባላል ብሎ ፈርዶ
فاطمة وكرب أبتاه.
እንደዛ ነው መሰለኝ።
ነቢዩ صلى الله عليه وسلم ሲከብዳቸው جعل يتغشاه الكرب ጭንቀት መሸፈን ሲጀምር فقالت فاطمة وكرب أبتاه የአባቴ ጭንቀት አለቻቸው። فقال ليس على أبيك كرب بعد اليوم መመለስ ይችሉ ነበርና ከዚህ በኋላ እኮ ጭንቅ የለበትም አባትሽ አይዞሽ ይሄ መጨረሻው ነው።
فلما مات قالت يا أبتاه አባቴ أجاب ربا دعاه أجاب ربا دعاه የጠራውን ጌታውን ተቀበለ ጥሪውንና ሄደ። يا أبتاه جنة الفردوس مأواه መመለሻው ጀነተል ፊርደውስ ይሁን።
የለበትም ተብሎ
يا أبتاه إلى جبريل ننعاه ለጅብሪል እናረዳለን ሞቱን። فلما دفن قالت فاطمة أطابت أنفسكم أن تحثوا على رسول الله صلى الله عليه وسلم التراب። ለአነስ ነው እንዲህ አለቻቸው ይባላል። أطابت أنفسكم እውነት ራሳችሁ ችላችሁ በነቢዩ ላይ عليه الصلاة والسلام አፈር አፈሰሳችሁባቸው። አነስ ምን አሉ ታዲያ? لم تطب أنفسنا لكننا قهرناها امتثالا لأمره ነቢዩ عليه الصلاة والسلام ስላዘዙን እንጂ እኛማ ችለን አይደለም ይህን ያደረግነው አሏቸው።
የአበሳ ኢላ ጅብሪል ነንዓ ምን ማለት ነው?
أنس بن مالك أن أبا بكر دخل على النبي صلى الله عليه وسلم بعد وفاته ነቢዩ صلى الله عليه وسلم
እርዳታው ወርዶ ይድረስልን ለጓደኛው
ነቢዩ ከሞቱ በኋላ አቡበክር ገቡና فوضع فمه بين عينيه
ምን አይነት ረሱል ሰለላሁ ዐለይሂ ወሰለም እዚች ለግንባራቸው
ሳሟቸው። ووضع يديه على صدغيه እጃቸውን ደግሞ ዝችነች وقال وا نبياه وا خليلاه وا صفياه አሉ عليه الصلاة والسلام ورضي الله عنهم. جزاكم الله خير بارك الله.
إلى جبريل مع الشيخ ምንድን إلى جبريل
ها ተናግሬ ነበር እኮ ምን ማለት ነው? ለጅብሪል ነው የማረዳው አልተናገርኩም ማለት ነው። ተናግሬ አንዱ ከጠየቀ ለጅብሪል እናረዳዋለን ማለት ያው
እኮ ምን ማለት
ሰዎቹ ገና
እንደፈላ መስሏት ማለት ነው።
ሽን እንጨርሳለን።
ደርሷል
እንትኑ አደርሰናል።
ኢላ ጅብሪል ነንዓ ጅብሪል በግልጽ ይመጣል። እንደ ጅብሪል ለመምጣት ለመሄድ ምን አባቡ ነው?
አይደለም፣ እንደዚያ ማለት አይደለም። የእሳቸው ታዕዚያ ለጅብሪልም ይነገራል ማለት ትልቅነቱን
አጫዋታቸው
ጅብሪል ከሚያዝንበት አንዱ ነው ለማለት ነው። ለጅብሪልም እናረዳዋለን፣ ጅብሪልም የእሳቸው ታዕዚያ ይጎዳዋል ማለት ነው። የእሳቸው መሞት ከዚህ በኋላ አለቀ።
እሱ በስተጀርባም እንደማያውቅ ተናገረች ማለት ነው።
ጅብሪል
ወዳታ
የቃል መንፈስ
እንደው ለልዩ ወዳጃቸው የደረሰው ነው ጥሬው።
ጥያቄዎቹ ምን አልገባኝም።
ለወዳጃቸው እሱም አላህ ይሶብረው ነው።
አዎ ቁርአን አቃሪያቸው።
የደረሰው ነው።
እሱም ይሶብረው።
እና አሁን ያ ወአበታ ያ ነገር።
አላህ።